ሰላም ለእናንተ ይሁን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ለዛሬ ለቅዳሜ ያዝንላችሁን መረጃዎችን ኤልያ ሳሙኤል እየነገርኳችሁ ቆይታ አደርጋለሁ። በመጀመሪያም አርዕስተ ዜና። በዶክተር መሐመድ ረፊቅ የሚመራ የሞሮኮ ልዑካን ቡድን የኢትዮጵያ ሃይማኖት ተቋማት ጉባኤን የስራ እንቅስቃሴ ጎበኘ። በኢትዮጵያ በአንድ ዓመት ውስጥ 45 ሰዎች በፖሊዮ በሽታ መያዛቸው ተነገረ። ከውጭ ዘለንስኪ ለተደረገላቸው ድጋፍ ምላሽ ወሳኝ ማዕድን እንዲሰጡ አሜሪካን ጠየቀች። እንድትከታተሉ እየጋበዝኩ ዝርዝር መረጃዎቹን እነግራችኋለሁ። የዶክተር መሐመድ ረፊቅ የሚመራ የሞሮኮ ልዑካን ቡድን በኢትዮጵያ ሃይማኖት ተቋማት ጉባኤን የስራ እንቅስቃሴ ጎብኝተዋል። የካቲት 14 ቀን 2017 ዓ.ም ዶክተር መሐመድ ረፊቅ የሞሮኮ መሐመድ ስድስተኛ ፋውንዴሽን secretary የሚመራ የልዑካን ቡድን በዛሬው በኢትዮጵያ ሃይማኖት ተቋማት ጉባኤ ጽሕፈት ቤት በአካል በመገኘት የጉባኤውን የስራ እንቅስቃሴ ጎብኝቷል። የኢትዮጵያ ሃይማኖት ተቋማት ጉባኤ ስራ አስፈጻሚ ቦርድ ምክትል ሰብሳቢ ሼህ አብዱል ሐሚድ አህመድ፣ የጉባኤውን ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ፣ የጉባኤው የማኔጅመንት አባላትና የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ ፓስተር ታምራት አበጋዝ በመሐመድ ረፊቅ ለሚመራው የሞሮኮ ልዑካን ቡድን በጉባኤው ጽሕፈት ቤት ደማቅ የክብር አቀባበል በማድረግ የጉባኤውን የስራ እንቅስቃሴ በአጭሩ አስረድተዋል። የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ስለ ኢትዮጵያ ሃይማኖት ተቋማት ጉባኤ አመሰራረትና የስራ እንቅስቃሴ አስመልክተው ለልዑካን ቡድኑ አጭር ገለጻ ካደረጉ በኋላ፣ ቀደም ሲል የኢትዮጵያ ልዑካን ቡድን የሞሮኮ ባደረገው ይፋዊ የስራ ጉብኝት ለተደረገላቸው መልካም አቀባበልና መስተንግዶ በማመስገን፣ የሞሮኮ የተገኘውን መልካም ልምድ የኢትዮጵያ ሕዝብ ይጋራው ዘንድ ለተለያዩ መገናኛ ዘዴዎች በመጠቀም ለማካፈል ጥረት እየተደረገ ነው ብለዋል። አክለውም የሞሮኮ ልዑካን ቡድን በኢትዮጵያ ሃይማኖት ተቋማት ጉባኤ በመገኘት የጉባኤውን የስራ እንቅስቃሴ በመጎብኘታቸው ከፍ ያለ ምስጋና አቅርበው፣ የኢትዮጵያንና የሞሮኮን ወንድማማች ሕዝባዊ ይበልጥ ለማቀራረብና አንዳቸው ከአንዳቸው መልካም ትምህርት እንዲቀስሙ በማድረግ የሁለትዮሽ ግንኙነታቸውን ይበልጥ በማጠናከር ቤተሰባዊነትን መገንባት እንደሚያስፈልግ አስረድተዋል። የሞሮኮ መሐመድ ስድስተኛ ፋውንዴሽን secretary የሆኑት ዶክተር መሐመድ ረፊቅ በበኩላቸው ለተደረገላቸው የከበረ አቀባበል ምስጋና አቅርበው፣ የኢትዮጵያ ሃይማኖት ተቋማት ጉባኤ የተለያዩ የሃይማኖት ተቋማትን በማስተባበር በጋራ ጉዳዮች ላይ መስራቱ የሀገርን ሰላም ለመገንባት እጅግ ጠቃሚ እንደሆነ አብራርተዋል። አያይዞም የጉባኤ ለሀገር ሰላም የሚያበረክተውን አስተዋጽኦ እጅግ ታላቅ እንደሆነ በመገንዘብ ከዚህ የተሻለ ስራ መስራት ይቻል ዘንድ አስፈላጊውን ድጋፍ ሁሉ እንዲያገኝ ሁላችንም የበኩላችንን መጣር አለብን ብለዋል። መረጃው የኢትዮጵያ ሃይማኖት ተቋማት ጉባኤ መገናኛ ብዙኃን ነው። በኢትዮጵያ በአንድ ዓመት ውስጥ 45 ሰዎች በፖሊዮ በሽታ መያዛቸው ተነገረ። በኢትዮጵያ ባለፉት 12 ወራት 45 ሰዎች በፖሊዮ በሽታ መያዛቸውን የኢትዮጵያ ሕብረተሰብ ዋና ኢንስቲትዩት አስታውቋል። የኢንስቲትዩቱ ዋና ዳይሬክተር ዶክተር መሳይ ኃይሉ እንደተናገሩት፣ ኢትዮጵያ ከዚህ ቀደም ከፖሊዮ ቫይረስ ነፃ እንድትሆን የተለያዩ ስራዎችን ስትሰራ ቆይታለች። በዚህም 2009 ላይ ከ wild ፖሊዮ ነፃ መሆኗን የሚገልጽ ሰርተፊኬት አግኝታለች ብለዋል። ይሁን እንጂ በ2011 ጀምሮ የፖሊዮ በሽታ በአንዳንድ የኢትዮጵያ ቦታዎች ተከስቷል ያሉት ዋና ዳይሬክተሩ፣ ባለፉት 12 ወራት 45 የፖሊዮ ታማሚዎች ሪፖርት ተደርጓል። በኦሮሚያ ክልል 23፣ ከአማራ 7፣ ከጋምቤላ ደግሞ 6 ሰዎች በበሽታው መያዛቸውን ማረጋገጥ ተችሏል። ኢንስቲትዩቱ ለተለያዩ በሽታዎችን አስመልክቶ በሚደረጉ ምላሾች ዙሪያ በሳይንሳዊ መረጃ ላይ የተደገፈ ምርምሮችን ሲያከናውን መቆየቱን ዋና ዳይሬክተር ገልጸው፣ የፖሊዮ በሽታን በሚመለከት በቂ ምላሽ መስጠት የሚያስችሉ ስራዎች እንደሚከናወኑ አስረድተዋል። አያይዞም በዛሬው ዕለት በሶማሌ ክልል ጅግጅጋ ከተማ የፖሊዮ በሽታ ምላሽ መሆን የሚችል የሀገር አቀፍ የተቀናጀ የፖሊዮ ክትባት ዘመቻ የማስጀመሪያ መርሃ ግብር ተካሂዷል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከጤና ሚኒስቴር፣ ከክልል ጤና ቢሮዎች፣ ከዓለም አቀፍ የፖሊዮ ማጥፋት ፕሮግራም እና ከሌሎች ባለድርሻ አካላት ጋር በመተባበር የተቀናጀ የፖሊዮ ክትባት ዘመቻ ከየካቲት 14 እስከ የካቲት 17 2017 ድረስ በ9 ክልሎች እና በአንድ ከተማ መስተዳደር የሚከናወን ይሆናል። በዘመቻውም 18.3 ሚሊዮን ህጻናትን ለመከተብ ታቅዷል። መረጃው የዳጉ ጆርናል ነው።
መረጃዎቻችን እንደቀጠሉ ናቸው። ወደ ውጭ መረጃ አልፋለሁ። ዘለንስኪ ለተደረገላቸው ድጋፍ ምላሽ ወሳኝ ማዕድን እንዲሰጡ አሜሪካ ጠየቀች። ፕሬዚዳንት ቮሎዲሚር ዘለንስኪ ወደ ድርድሩ ጠረጴዛ ተመልሰው አሜሪካ የዩክሬንን ወሳኝ ማዕድን በምታገኝበት ዙሪያ ስምምነት ላይ እንዲደርሱ የዋይት ሀውስ የብሔራዊ ደህንነት አማካሪ ማይክ ዋልትዝ አስታወቁ። በያዝነው ሳምንት ረቡዕ ዕለት ዘለንስኪ ሀገራቸው ብርቅዬ የሆኑትን ማዕድናትን ድርሻ አሜሪካ እንድትሰጣት ያቀረበችውን ጥያቄ ውድቅ አድርገዋል። ፕሬዚደንት ትራምፕ ይህ የማዕድን ስምምነት ዩክሬን ከሩሲያ ጋር ባደረገችው ፍልሚያ አሜሪካ ያደረገችላትን የእርዳታ መጠን የሚያሳይ ነው ብለዋል። ሐሙስ ዕለት በዋይት ሀውስ የተሰጠው መግለጫ በኪዮቭ በፕሬዝዳንት ዘለንስኪ በዩክሬን አሜሪካ ዋና መልእክተኛ ኬት ግሎክ መካከል የተደረገውን ውይይት ጥላ አጠልሽቶበታል። አሜሪካው እንዳሉት ዘለንስኪ በአሜሪካው ፕሬዝደንት ላይ ተቀባይነት የሌለው ዘለፋ ሰንዝረዋል ሲሉ የወነጀላቸው ሲሆን ይህም ሁኔታ ዋይት ሀውስን በእጅጉ ያበሳጨ ነው ብለዋል። ዩክሬን ሊቲኒየምና ቲታኒየምን ጨምሮ ወሳኝ የሆኑ ማዕድናትን እንዲሁም ከፍተኛ መጠን ያለው የድንጋይ ከሰል ጋዝ፣ ዘይትና የዩራኒየም ክምችት ባለቤት ናት። ሀገሪቷ በቢሊዮኖች ዶላር የሚያወጣ የማዕድኖችን አቅርቦት አላት። ዋልትዝ ዩክሬን ያላትን ብርቅዬ ማዕድናት አሜሪካ በማግኘቷ ለእርዳታዋ ምላሽ ወይም ከዚህ ቀደም ለሰጠችው ድጋፍ እንደ ማካካሻ እንደሚቆጠር እንደሆነ ጠቁመዋል። ለዩክሬናውያን ድንቅና ታሪካዊ እድል አቅርበናል ያሉት አሜሪካዊ አክለውም ዘላቂና ዩክሬን ተስፋ የምታደርገውን መልካም የደህንነት ዋስትና ይሰጣል ብለዋል። ፕሬዝዳንት ዘለንስኪ በበኩላቸው ሀገራችንን መሸጥ አንችልም በማለት የቀረበውን ጥያቄ ውድቅ አድርገውታል። መረጃው የቢቢሲ አማርኛ ነው። የአረብ ሀገራት መሪዎች በጋዛ መልሶ ግንባታ እቅድ ዙሪያ በሪያድ ይመክራሉ። ባልደረባችን ዳንኤል አንተነ ዝርዝር መረጃውን ይነግረናል።
በውይይቱ ትራምፕ ፍልስጤማውያንን እንዲያስጠልሉ የጠየቋቸው ግብፅና ዮርዳኖስን ጨምሮ ባህረ ሰላጤ ሀገራት መሪዎች ይሳተፋሉ። የመንግስታቱ ድርጅት የፈራረሰችውን ጋዛ መልሶ ለመገንባት በጥቂቱ 53 ቢሊዮን ዶላር ያስፈልጋልም ብሏል። የአረብ ሀገራት መሪዎች ግብጽ ባቀረበችው የጋዛ መልሶ ግንባታ እቅድ ዙሪያም ዛሬ በሪያድ ይመክራሉ የተባለም ሲሆን የሳውዲ ልዑል አልጋወራሽ መሐመድ ቢን ሳልማን ከግብፅ፣ ዮርዳኖስ፣ አረብ ኤሚሬትስ፣ ኩዌት፣ ኳታር፣ ኦማንና ባህሬን መሪዎች ጋር መደበኛ ያልሆነ ወንድማማዊ ምክክር ያደርጋሉ ብሏል። የሳውዲ ዜና አገልግሎት እንደገለጸው ከሆነም የፍልስጤም ፕሬዝዳንት መሐመድ አባስ በውይይቱ እንዲሳተፉ መጋበዛቸውንም ዘናሽናል ከምንጩ ማረጋገጡን በመጥቀስም ዘግቧል። የትኛውም ኃይል ፍልስጤማውያንን ከትውልድ ሀገራቸው ማስወጣት አይችልም ሲሉም ኤርዶጋን ተናግረዋል። መሪዎቹ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ፍልስጤማውያንን አፈናቅለው ጋዛን ለመቆጣጠር የያዙትን እቅድ ሲያወግዙም ቆይተዋል። በዛሬው ምክክራቸውም ካይሮ የትራምፕን የጋዛ እቅድ የሚተካና ፍልስጤማውያንን ከርስታቸው የማፈናቀል ነው በሚል ባቀረበችው የጋዛ መልሶ የማልማት እቅድ ዙሪያም ይወያያሉም ነው የተባለው። በሪያዱ ምክክር መሪዎች የሚደርሱት ስምምነት ከ11 ቀን በኋላ በካይሮ በሚካሄድ የአረብ ሊግ አስቸኳይ ጉባኤ ላይ ለውይይት እንደሚቀርብም የሳዑዲ የዜና ወኪል ዘግቧል።
መረጃዎቻችንን ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። በዶክተር መሐመድ ረፊቅ የሚመራ የሞሮኮ ልዑካን ቡድን የኢትዮጵያ ሃይማኖት ተቋማት ጉባኤን የስራ እንቅስቃሴ ጎበኘ። በኢትዮጵያ በአንድ ዓመት ውስጥ 45 ሰዎች በፖሊዮ በሽታ መያዛቸው ተነገረ። ከውጭ ዘለንስኪ ለተደረገላቸው ድጋፍ ምላሽ ወሳኝ ማዕድን እንዲሰጡ አሜሪካን ጠየቀች። ለዛሬ ያዝንላችሁ መረጃዎች እነዚሁ ነበሩ። ያዘጋጀላችሁ ዳንኤል አንተነ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።